بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን ቀደምት የመጀመሪያ እንስቶችን እናቶቻችንን ታሪክ እናያለን። የእናታችን ሐዋንና የታላቋን ሳራ ታሪክ ኢንሻአላህ። እናታችን ሐዋ በተለያዩ ቅዱሳን መጽሐፍት እንደተነገረውና ሲወርድ ሲዋረድ በመጣው ትውፊታዊ ትረካ ጭምር ሐዋ የሰብአዊው ፍጡር ሁሉ እናት መሆናቸው ይታወቃል። አላህ ሐዋን የፈጠራቸው ከባለቤታቸው አደም የግራ ጎን አጥንት ነው። ጠቅለል ያለውን የሐዋንና የሰውን ዘር አፈጣጠር ኃያሉ አላህ ሲገልጽ እንዲህ ብሏል። ከአንዲት ነፍስ ፈጠራችሁ፣ ከዚያም ከእርሷ መቀናጃዋን አደረገም። ሱረቱ ዙመር አንቀጽ 6። እንግዲህ አደም ዓለይሂ ሰላም ከተፈጠሩ በኋላ ነበር መላእክት ለእርሳቸው እንዲሰግዱ የታዘዙት። ይህም የተደረገው አደም ዓለይሂ ሰላም አላህ ዘንድ በነበራቸው ሞገስና የፍጡራንን ሁሉ ስም እንዲያውቁ በመደረጋቸውና በዚህም ምክንያት በነበራቸው የእውቀት ደረጃ ከመላእክት ልቀው በመገኘታቸው ሰበብ ነበር። እናም ሁሉም መላእክት የፈጣሪያቸውን ትዕዛዝ አክብረው ለአደም ሲሰግዱ ኢብሊስ የተባለው ከዲያብሎስ ወገን የሆነ ፍጡር ብቻ ይህን እንደማያደርግ ተናገረ። ይህ ክስተት በቁርአን እንደሚከተለው ተጠቅሷል። ለመላእክትም ለአደም ስገዱ ባልን ጊዜ አስታውስ፣ ሰገዱም፣ ኢብሊስ ብቻ ሲቀር እምቢ አለ። ሱረቱ ጣሃ ከአንቀጽ 116 እስከ 119። ይህ የኢብሊስ ተግዳሮት የተደመደመው ራሱን መቀመቅ በማውረድ ብቻ ሳይሆን አደምንና ባለቤታቸውን ሐዋንም ከገነት ውስጥ እንዲባረሩ የሚያደርግ ሁኔታን በመፍጠር ጭምር ነበር። ቁርአን እንዲህ ይላል፣ ሰይጣንም ወደ እርሱ ጎተጎተ፣ አደም ሆይ በመዘውተሪያ ዛፍ በማይጠፋ ንግስናም ላይ ላመላክትህን? አለው። ከእርሷም በልሉ፣ ለእነርሱም ኀፍረተ ገላቸው ተገለጸች። ከእርሷም በሉም፣ ኀፍረተ ገላቸው ተገለጸች። ከገነትም ቅጠል በላያቸው ላይ ይለጥፉ ጀመር። አደምም የጌታውን ትእዛዝ ረስቶ ጣሰ፣ ከፈለገው መዘውተርም ተሳሳተም። ሱረቱ ጣሃ ከአንቀጽ 120 እስከ 121። ከመጀመሪያው አንስቶ አደምና ሐዋ ንጹሐንና ተንኮል የሚባል ነገርን የማያውቁ የዋሆች ነበሩ። ሆኖም ግን ኢብሊስ ሰይጣን ባስነሳው ግድድር ምክንያት የእርሱ ተንኮል ሰለባዎች በመሆን የነበራቸውን ማዕረግ፣ መልካም ኑሮና ከሁሉም በላይ የአላህን ውዴታ አጡም። ይህ ከሆነ በኋላ አደምና ሐዋ ወደ ምድር ወርደው እንዲኖሩ ታዘዙ። ሁለቱም በደረሰባቸው ሁኔታ መሪር ሐዘን ቢሰማቸውም ከልባቸው ተጸጽተው ስለነበረ አላህ ጸጸታቸውን ተቀበላቸው። ከዚያ በኋላ አላህ ከእንግዲህ መኖራቸው ምድር እንደምትሆንና በእርሷ ላይ ኖረው እንደሚሞቱ ከዚያም የፍርዱ ቀን ሲደርስ እንደሚቀሰቀሱ እንዲህ በማለት ገለጸላቸው። በእርሷ ላይ ትኖራላችሁ፣ በእርሷም ላይ ትሞታላችሁ፣ ከእርሷም ውስጥ ትወጣላችሁ አላቸው። ሱረቱል አዕራፍ አንቀጽ 25። አንዳንድ ሰዎች ሐዋ አደምን ከተከለከለው ፍሬ እንዲበሉ በማግባባት በተጫወተችው ሚናዋ የሰው ልጆች ሁሉ በገነት ውስጥ እንዳይኖሩ ምክንያት እርሷ ናት ይላሉ። እነርሱ የአላህን ትእዛዝ ጥሰው ኃጢአት ባይፈጽሙ ኖሮ እስከ ዛሬም ድረስ በገነት መኖራችንን እንቀጥል ነበር ሲሉም ይናገራሉ። ኃያል አላህ አደምን ዓለይሂ ሰላም ሊፈጥር በፈለገ ጊዜ ለመላእክት ያላቸው፣ ሙሐመድ ሆይ፣ ጌታህ ለመላእክት እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ የሆነውን አስታውስ። ሱረቱል በቀራ አንቀጽ 30 ነበር እንጂ እኔ በጀነት ውስጥ ምትክን አድራጊ ነኝ አልነበረም ያላቸው። ምክንያቱም ልቅና የተገባው አላህ አደምና ሐዋ ከተከለከሉት ዛፍ በልተው ከጀነት ተባረው ወደ ምድር እንደሚወርዱ እንዲሁም ሰይጣን ንጽህናቸውን እንደሚያሳድፍባቸው ጭምር ያውቅ ነበር። የሆነው ሆኖ የኛ የሁላችንም የመጀመሪያ ወላጆች የነበሩት እነዚህ ሰዎች የፈጣሪያቸውን ምሕረትና ይቅርታ እንዳገኙ በምድር ላይ የእርሱ ምትክ ወይም ኸሊፋ ሆነው ብዙ ዘመናት ኖረዋል። ሐዋም ብዛት ያላቸውን ልጆች ከአደም ለመውለድ በቅተዋል። የሰይጣንንም ተንኮልና ግድድር ሕይወታቸውን ሙሉ ሲፋለሙትና ሲጋፈጡት ቆይተው በማይቀረው ሞት ተረተው የዚህችን ዓለም ኮንትራታቸውን አገባደዋል። የአላህ ሰላምና እዝነት በእናታችን ሐዋ ላይ ይሁን። ሳራ ከነቢዩ ኢብራሂም ህዝቦች ሁሉ በአላህ ለማመን የመጀመሪያዋ ሴት ሳራ ናቸው። ከዚያ በኋላ የእርሳቸው ሚስት የመሆንን ዕድል አገኘች። ከእርሳቸው ጋር በኖረችባቸው ዘመናት ሁሉ ሰዎችን ወደ አላህ በሚጣሩ ጊዜም ሆነ መከራና ስደት ባጋጠማቸው ሰዓት ሁሉ ከጎናቸው በጽናት ቆማለች። ነቢዩ ኢብራሂም ዓለይሂ ሰላም የተወለዱባት ምድር ኸለድ ወይም ኡር የምትባል በጤግሮስ ወንዝ ዳርቻ በአሁኗ ኢራቅ ምድር የምትገኝ መንደር ነበረች። ይህች የሜሶፖታሚያ ምድር በጣዖት አምላኪዎች የተበከለችና በውስጧም ኑምሩድ የተባለ እጅግ ግፈኛ መሪ ነበረባት። ነቢዩ ኢብራሂም ዓለይሂ ሰላም ከዚህ ግፈኛና እጅግ ጨካኝ የነበረ ሰው እንዲሁም ከአካባቢው ማህበረሰብ ጋር ነበር በቀጥታ የተጋፈጡት። ኑምሩድ ወይም ሐሙራቢ ራሱን የአማልክት ሁሉ የበላይ አድርጎ የሚቆጥርና በሕዝቦቹም ዘንድ ምድራዊም ሆነ መንፈሳዊ ስልጣን እንዳለው ይታመንበት ስለነበር ኢብራሂም ዓለይሂ ሰላም በአላህ ላይ ብቻ በመመካት ሊገዳደሩት ወሰኑ። ጠቅላላውን ሂደት አላህ በቁርአን እንዲህ በማለት ይገልጸዋል። ወደዚያ አላህ ንግስናን ስለሰጠው ኢብራሂምን በጌታው ነገር ወደ ተከራከረው ሰው አላየህምን? ኢብራሂም ጌታዬ ያ ሕያው የሚያደርግና የሚገድል ነው ባለ ጊዜ እኔ ሕያው አደርጋለሁ እገድላለሁም አለ። ኢብራሂምም አላህ ፀሐይን ከምስራቅ በኩል ያወጣል፣ አንተ ከምዕራብ በኩል አምጣት አለው። ያም የካደው ሰው ዋለለ፣ መልስ አጣ። አላህም በዳዮች ህዝቦችን አይመራም። ሱረቱል በቀራ አንቀጽ 258። ይህ በእንዲህ እንዳለ ነቢዩ ኢብራሂም ዓለይሂ ሰላም አንድ ዕለት ህዝባቸው ሁሉ በዓል የሚባለው አምላክ የሚከበርበት ታላቅ ፌስቲቫል ስለነበር ወደዚያ ለመሄድ መዘጋጀቱን አወቁም። ሰዎቹ ኢብራሂምን ወደ በዓል የአምልኮ ስፍራ አብረዋቸው እንዲሄዱ ሲጠይቋቸው እኔ አሞኛል አልሄድም አሉ። ሰዎቹ ጥለዋቸው ወደዚያ የበዓል አምልኮ ሲሄዱም ነቢዩ ኢብራሂም ዓለይሂ ሰላም ወደ ጣዖታቱ ሄደው እንደሚከተለው አሏቸው። ወደ አማልክቶቻቸውም ተዘነበለ። ዓለም አትበሉምን? የማትናገሩት ለእናንተ ምን አላችሁ? በኃይል የሚመታቸውም ሆኖ በእነርሱ ላይ በድብቅ ተዘነበለ። ሱረቱ ሳፋት ከ91 እስከ 93።
ዘወር ሲሉ ስብርብሮችም አደረጋቸው። ለእነሱ የሆነ አንድ ታላቅ ጣዖት ብቻ ሲቀር ወደ እርሱ ይመለሱ ዘንድ እርሱን ተወው። በአማልክቶቻችን ይህንን የሠራው ማን ነው? እርሱ በእርግጥ ከበደለኞች ነው አሉ። ኢብራሂም የሚባል ጎበዝ በመጥፎ ሲያነሳቸው ሰምተናል ተባባሉ። ሱረቱል አንቢያ ከአንቀጽ 58 እስከ 60። ሰሪዎች እንደሆናቸው አቃጥሎት አማልክቶቻችንንም እርዱ አሉ። በእሳት ላይ ጣሉትም። እሳት ሆይ በኢብራሂም ላይ ቀዝቃዛ ሰላምም ሁኚ አልን። ቁርአን ሱረቱል አንቢያ ከአንቀጽ 68 እስከ 69። ነቢዩ ኢብራሂም ዓለይሂ ሰላም ከዚህ ሁሉ ፈተና በኋላ ነበር ከነቤተሰቦቻቸው የከለዳውያንን ምድር ለቀው ወደ ከነአን ምድር የመጡት። የኢብራሂም ዓለይሂ ሰላም ሚስት ሳራ በዕድሜ የገፋችና መውለድ የማትችል መካን ነበረች። ነቢዩ ኢብራሂም ዓለይሂ ሰላምና ሳራ ግብፅ ሀገር ሄደው በነበረበት ጊዜ የግብፅ ንጉሥ ለሳራ በስጦታ መልክ አንዲት ልጃገረድ አበረከተላት። ይህች ልጃገረድ ሀጀር ትባላለች። ነቢዩ ኢብራሂም ዓለይሂ ሰላም በዚያ ጊዜ 100 ዓመት ያለፋቸው ሲሆኑ ሳራ ደግሞ 90 ዓመት ሆኗት ነበር። እናም ሁለቱ ሰዎች ልጅ ሳይኖራቸው በብቸኝነት ሕይወታቸውን መግፋታቸው ያሳስባት ጀመር። ከዚያም ሳራ ኢብራሂም ዓለይሂ ሰላም ይህችን ወጣት እንዲያገቧት ሰጠቻቸው። ሀጀርም በአላህ ፈቃድ የመጀመሪያውን ልጃቸውን እስማዒልን ዓለይሂ ሰላም ወለደችላቸው። ይህ በእንዲህ እያለም ነቢዩ ኢብራሂም ዓለይሂ ሰላም ልዩ የሆኑ እንግዶችን በቤታቸው ተቀበሉ። ወዲያውም የሰባ ወይፈን እንዲታረድ ትዕዛዝ ሰጡ። ከዚያም ኢብራሂም ዓለይሂ ሰላም ያንን የወይፈን ስጋ አስጠብሰው ከመጡ በኋላ እንዲበሉ እንግዶቻቸውን ጋበዟቸው። ባለቤታቸውም እንኳን ደህና መጣችሁ መስተንግዶ እንድታደርጉላቸው አዘዟት። ሆኖም ግን እንግዶቹ ኀፍረት ተሰማቸው። ምክንያቱም ምንም እንኳን በሰው አምሳል ወደ ኢብራሂም ዓለይሂ ሰላም የመጡ ቢሆኑም መላእክት በመሆናቸው ምግብ ስለማይመገቡ ነበር። በዚያው ጊዜ እነዚያ መላእክት ለሳራ የምስራች ነገሯት። ይህ የምስራችም ወንድ ልጅ እንደምትወልድ የሚያበስር ስለነበር ግራ ተጋብታ ደስታና ሁኔታውን ለማመን መቸገሯ ተቀላቅለው በፈጠሩባት ስሜት ሳቀች። አጠቃላዩን ሁኔታ ኃያሉ አላህ በቁርአን እንደሚከተለው ገልጾታል። ሚስቱም የቆመች ስትሆን አትፍራ አሉት። ሳቀችም። በኢስሐቅም አበሰርናት። ከኢስሐቅም በኋላ በልጁ በያዕቆብ አበሰርናት። እርሷም ዋልኝ፣ እኔ አሮጊት፣ ይህ ባሌ ሽማግሌ ሆኖ ሳለ እወልዳለሁን? ይህ በእርግጥ አስደናቂ ነገር ነው አለች። ከአላህ ትእዛዝ ትደነቂያለሽን? የአላህ ችሮታና በረከቶቹ በእናንተ በኢብራሂም ቤተሰቦች ላይ ይሁን፣ እርሱ ምስጉን ለጋስ ነውና። ይቀጥላል።
بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. أما بعد. السلام عليكم ورحمة الله وبركاته.
ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን ቀደምት የመጀመሪያ እንስቶችን እናቶቻችንን ታሪክ እናያለን። የእናታችን ሐዋንና የታላቋን ሳራ ታሪክ ኢንሻአላህ።